ውድ ቤተሰቦቻችን፣ እንድትረዱልኝ የምፈልገው ነገር ለእያንዳንዱ ፊደላት ማለትም ለሀ፣ ለ፣ ሐመሩ ሐ፣ መ፣ ሰ፣ ረ፣ ሰ፣ ሸ የሚያስፈልጓቸውን ማን ማን ፊደላት ለእንግሊዘኛ ማን ማን ፊደላትን እንደሚወክሉ በእንግሊዘኛ እነሱን እንድናውቅ ነው የዛሬው ትምህርት ዋና ዓላማው። ስለዚህ ሀ ከተባለ ሁልጊዜም H ነው የምትሆነው። ለ ከተባለ L ነው የምትሆነው። ሀ እንዳልኳችሁ እዚህ ጋር H ነች። ስለዚህ የመድገም አያስፈልገውም። መ ከሆነ M ነው የምትሆነው። ሰ ከሆነ S ነው የምትሆነው። Like እንደዚች ማለት ነው። S ነው የምትሆነው እቺ። ረ ከሆነ R ነው የምትሆነው። ሸ ከሆነ ደግሞ SH ይሆናል ማለት ነው። SH ይሆናል። ስለዚህ አሁን የመጀመሪያ ፊደላት E ን ይይዛሉ። የመጀመሪያ ፊደላት፣ ሁሉም የመጀመሪያ ፊደላት E ን ያስከትላሉ። ቤታቸውን ካወቅን ማለት ነው። ሀ H ናት ካልን መጀመሪያ ፊደላት ላይ E አለች። ሁለተኛ ፊደላት ላይ ማን አለች? ለምሳሌ L ላይ የሚመጣ ሁለተኛ ፊደል ላይ ሁሉም ላይ U U U U፣ ሁሉም U አለው ማለት ነው። የመጀመሪያ ፊደላት E E E E E E E ሁሉም ላይ ያለው ማለት ነው። ሶስተኛ ፊደላት ላይ ማን አለች? I አለች ማለት ነው። አራተኛ ላይ ደግሞ A አለች። ሁሉም ላይ A ነው ያለው ማለት ነው፣ ከላይ እስከታች። አምስተኛ ፊደላት ላይ I E። ስድስተኛ ፊደላት በሚገርም ሁኔታ መሪውን ፊደል ወይም consonant ኡን ብቻ ነው የሚይዙ ማለት ነው። Consonant ኡን ብቻ ነው የሚይዙ። በእንግሊዘኛ አናባቢና ተነባቢ ፊደላት አሉ። አናባቢና ወደፊት የምንመጣበት ሆኖ አናባቢ ፊደላት የምንላቸው ለምሳሌ ቅድም E፣ U፣ I፣ A፣ O እያልን እንትን ያልናቸው። ስለዚህ አምስት አናባቢ ፊደላት አሉ። ማን ማን ናቸው? A፣ A፣ I፣ U፣ O እነዚህ ፊደላት አሉ ማለት ነው። እና E ማለት ነው። እነዚህ ምን ይባላሉ? Vowel letters ይባላሉ ማለት ነው። Vowel letters ማለት አናባቢ ፊደላት ማለት ነው። ከነዚህ ውጭ ያሉ ፊደላት consonant ይባላሉ ወይም ደግሞ ተነባቢ ፊደላት ይባላሉ ማለት ነው። ስለዚህ መሪዎች ናቸው ከነዚህ ውጭ ያሉ ፊደላት ማለት ነው። ስለዚህ በእንግሊዝኛ እነዚህ አናባቢ ፊደላት አሉ። የአማርኛ አናባቢ ፊደላት የሚባሉ ደግሞ የአ ዘሮች ናቸው ማለት ነው። አን ጨምሮ፣ አን ጨምሮ፣ ይችን አን ጨምሮ አ፣ ኡ፣ ኢ፣ አ፣ ኤ፣ ኦ፣ ኦ የአማርኛ ፊደላት አናባቢ ናቸው። ሁሉም የአማርኛ ፊደላት የአ ዝርያ ድምፅ አላቸው ማለት ነው። የአንደኛ ፊደላት እ ድምፅ አላቸው። የአንደኛ ፊደላት፣ የሁለተኛ ፊደላት ኡ ድምፅ አላቸው። የሶስተኛ ፊደላት ኢ ድምፅ አላቸው። የአራተኛ ፊደላት አ ድምፅ አላቸው። የአምስተኛ ፊደላት ኤ ድምፅ አላቸው። ስድስተኛ እ ድምፅ አላቸው። ሰባተኛ ኦ ድምፅ አላቸው ማለት ነው። ስለዚህ ይህን ስለሚይዙ በአማርኛ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ድምፅ አላቸው። አ ማለት ነው። መጀመሪያዋ እ ነው የምትሆነው፣ አ ሳትሆን ይችን ፊደል ነው የምትይዘው ማለት ነው። ስለዚህ የዛሬውን ትምህርታችንን እዚህ ጋር እናጠቃልላለን ማለት ነው። Subscribe፣ like እና share እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁኝ። መልካሙን ይግጠመን።